ትናደዳለች። ጠላችኝ፣ አስጠላዋት፣ አስጠላዋት። እኔ ምን አደረግኳት? እኔ ምን አደረግኳት? Baby mama ጨዋታ أعوذ بالله من الشيطان الرجيم ምን ውስጥ ነው የገባሁት ነው የምትሉት። Baby mama ወላሂ እብድ እብድ ነው የምታጫውታችሁ። የእውነት ነው የምላችሁ። ተሰምቶ ሰምታችሁ አስባችሁ አልማችሁ የማታውቁትን ወሬ ልነግራችሁ ነው ማለት ነው። ወላሂ እላችኋለሁ። ሰምታችሁት ጠርጥራችሁም የምታውቁ አትመስሉኝም። ያው እኔ ሁለተኛ ሚስት መሆኔን ማለት ነው guys። ሁለተኛ ሚስት፣ ሶስተኛ ሚስት ምናምን ነገር አልቀበልም። በቃ በጣም እንዴ በዚህ ቅርና በዚህ እንድታረድ አልቀበልም ነው የምላችሁ። ግን እኔ ተቀብዬ እኮ ግን ስለ ራሴ ነው የተናገርኩትኝ በፊትም ቢሆን እንጂስ እኔ የእሱ ሚስጥርን አልናገርም ማለት ነው። እሱም ደግሞ በዚህ ቅር በዚህ ብታርዱት የኔ ሚስጥር አወራም። ያ የኔ ባል አህመድ ሚስት ነበረው በፊት፣ እንደዛውም ደግሞ ልጆች አሉት ማለት ነው። አሁን ሁለት ልጆች አሉት። አሁንም ቢሆን ሰዎችን አጓጓለሁ አይደለም? ሰዎች ምናምን ነገር ምናምን ማለት ይፈልጋሉ። አሁን ራሱ ልጅ እያለኝ አግብቼ ምናምን ነገር ማለት ነው አይደለም? አዎ ውሸት ነው፣ ውሸት አይደለም። እና በዛ ሰዓት ደግሞ በጣም ለጋ ነኝ፣ በጣም ትንሽ ልጅ ነኝ። ወላሂ ምን አንቀለቀለኝ የሚለውን ነገር አላውቀውም። አላህ ነው የፈቀደው። ልጅ ያለው ወንድን አገባለው፣ ሚስት አግብቶ የሚያውቅ ወንድ ልጅን አገባለው ብዬ አንዲት ቀን ለሰከንድ አስቤ አላቅም ነበር። ለሰከንድ፣ ለ micro second አስቤ አላቅም ነበረ። ጭራሽ አግብቶ የፈታ፣ ጭራሽ ልጆች ከአንድም ሁለት ያለው no አስቤ አላቅም ነበረ። ግን ይሄም ግን የእሱ የአምላካችን የአንድዬው ፍቃድ ነው ነው የምለው ማለት ነው። የእውነት ሶማሌዎች ጎበዞች ናቸው። በዚህ ምናልባት ሊጀነጅኑ ይችላሉ፣ ምናልባት እንትን ሊሉ ይችላሉ እንጂ አያረጉም አያረጉም። ወላሂ 100% ነው የምነግራቸው፣ አያደርጉም። ግን ሊያወሩ ይችላሉ። ልክ አለ አይደለም? እኔ ራሴ ብለው የዛን ጊዜ በቃ ምናምን ነገር ብለው ቅጣቱ ከባድ። ምን ትላታለች? እኔ የባባ ሚስት ነኝ ሲፈን ስትል እሷ እህትሽ አይደለም እህቱ ነች ነው፣ እህቱ ነች። እና ልጅቷ ባባ ለምን እኛ ቤት መተህ አታድርም ምናምን ማለት ጀመረች ማለት ነው። እንዴ የምን መጥቶ ማደር ነው? እንዴት ነው መጥቶ የሚያድረው? በሶስት ተፋቶ እነዚህ ሰዎች ምናምን ነገር እንዴ እንዴት ሆኖ ስል ከዛ በኋላ እኛ ቤት እየመጣህ አታድርም ነው። ለምንድን ነው እኛ ቤት መጥተህ የማታድረው ነው? ከዛ በኋላ ሲፈን ሚስቴ ናት ሲላት no ትላለች። ማማ ነች ሚስት ትላለች። ከዛ አልኳቸው እኔ ሆዬ ትንሽ ቀናት መቅናት ጀመርኩ ማለት ነው። ልጆቹን እያሳበበች ሌሊት ትደውል ጀመረች። ሌሊት ትደውልና ሀሎ እንዴት ነህ? ደህና ነህ? Yeah ልታናግር ትፈልጋለች። ሌሊት ማለት ሌሊት ስንት ሰዓት? ከሌሊት 2 ሰዓት። በዛ ሰዓት በጣም ደስ የሚሉ ፍቅር የሆኑ ልጆች ነበሩ። ግን እናት የምትሰጣቸው የምትሰጣት ወንድየው oh my goodness ሲፈንን ወዳታለው፣ ከሲፈንና ከማማ ጋር ነው መኖር የምፈልገው ነው የሚለው። ለምን ልትቀና፣ ለምን ልጆቹ መጥፎ ነገር ልታስተምራቸው፣ እንደዛውም ደግሞ ለምን በፌስቡክም በምንም አግብታም ቢሆን እሱን ልትመልሰው እንደፈለገች ሊገባኝ አልቻለም ማለት ነው። እና ባረካቸው በጣም ጥሩ ex ማማዎች አሉ። ገባቸው። እህትና ወንድም ያስፈልገዋል ያዕቆብ የምትሉት እህትና ወንድም አለው ማለት ነው። ያው ባይገናኙም ያኔ baby እያለ ቢያገኛቸው ምናልባት ያው ለወደፊት ኢንሻአላህ ይገናኛሉ። አሁን ግን ያው አብረው ባይኖሩም ወይም ደግሞ ባይገናኙም ግን እህትና ወንድም አለው ማለት ነው። ያው ግን እና እንግዲህ ያዕቆብዬ እህትና ወንድም አለው ማለት ነው። እህት አለው፣ ወንድም አለው። ብቻውን አይደለም ማለት ነው። ለምንድን ነው እህትና ወንድም ይወለድለት ምናምን የምትሉኝ ልጆችም በዚሁ መልስ ይሆናቸዋል ማለት ነው። እና ያዕቆብዬ ልጅ አለው ልል ነበረ፣ ወንድምና እህት አለው ማለት ነው። አሰላሙ አሌይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። እንግዲህ ሁላችሁም በያላችሁበት ሁሉ ሰላም፣ ፍቅር በቃ ይስጣችሁ። እንግዲህ ሀገራችንም ሰላም ያደርግልን። ለማንኛውም ዛሬ እንግዲህ ሰምታችሁ የማታውቁትን ነገር ነው የምነግራችሁ። ባልኳችሁ መሰረት እንግዲህ መጥቻለሁ ማለት ነው። ሰምታችሁ የማታውቁትን ነገር አስባችሁት የማታውቁትን ነገር ሲፈን ታደርገዋለች ብላችሁ አስባችሁም አልማችሁም የማታውቁትን ነገር ነው የምነግራችሁ። እንደዛውም ብዙ ጊዜ በተደጋጋሚ እኔ no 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 የምለውን ነገርና የምሟገተውን ነገር ነው እንግዲህ እራሴው አድርጌው ለምን እንደምሟገት ያለ ሳላውቀው አሁን ሳስበው ለምንድን ነው የምሟገተው ራሴ አድርጌው ብዬ ሳስብ አላውቀውም። መልሱ ለራሴ ራሱ የለም ማለት ነው። እና እሱ ምንድን ነው ካላችሁ ሁለተኛ ሚስት መሆኔ፣ ሁለተኛ ሚስት መሆኔ አልነገርኳችሁም ማለት ነው። እንግዲህ ባለቤቴ ያ የያዕቆብዬ አባት ሚስት አለው ነበር፣ ልጆች ነበሩት፣ አሉት፣ ነበሩት ማይሰራ ነው አሉት፣ እና ትልልቅ ልጆች አሉት ማለት ነው። እሱ በልጅነቱ ነው የጀመረው። ታውቃላችሁ በጣም ፈጣኖች ናቸው። ያው ደግሞ ወደ ሀራም ምናምን ነገር መግባትም ስለማይፈልጉ ብቻ ቶሎ ብለው በም ይገባሉ ማለት ነው ወደ ትዳር። ያው ጎበዝ ናቸው በዚህ በኩል፣ ግን ደግሞ ያ ግን ተቀድሜ ያለው ልላችሁ ነው። ለማንኛውም እንግዲህ ሚስት ነበረው፣ ከኔ በፊት ሚስት ነበረው። እኔ እንግዲህ አስቤም አልሜም በቃ በውስጤ በአእምሮዬ ውስጥም የሌለን ነገር ነው ያደረኩት ማለት ነው። አንደኛ ነገር ሚስት ያለው ሚስት አግብቶ የሚያውቅ ባልን ማግባት ፍላጎት ያልነበረም፣ አንዲት ቀንም አስቤውም አላቅም ነበረ። ሁለተኛ ደግሞ ልጆች ያሉትን ባልን ማግባት አልፈልግም ነበረ። ምክንያቱ ምንድን ነው ካላችሁ ደግሞ በጣም baby mama ድራማ ምናምን ነገርም ስላለ እንደዛውም ደግሞ እኔ የእንጀራ እናት መሆን አልፈልግም ነበረ። ገባችሁ? እና ግን ያው እንግዲህ የአንድዬ ፍቃድ ነው የሚሆነው ሁሉም ነገር። ለምን ሆነ ብለን እኛ አንሟገትም። እኛ በፈለግንበት ቦታ አንውልም። እሱ በፈቀደውና እሱ በፈለገው ቦታ ነው እንጂ የምንውለው ማለት ነው። እና እንግዲህ የእሱ ፍቃድ ነው ሁሉ ነገር። እና ግን እኔ ግን አንድ ቀንም አልሜም አስቤም አላቅም ነበረ ሁለተኛ ሚስትም ለመሆን፣ እንደዛውም ደግሞ ልጆች ያሉትን ባልን ለማግባት ዝግጁ አልነበርኩም። በዛ ሰዓት ደግሞ ለምን ሁለተኛ ወይም ደግሞ ለምን ልጆች ያሉትን ባልን ላገባ እንደፈለግኩኝ I don't know። አሁን ሳስበው እንዴ ምን ሆኜ ነው እላለሁኝ። በዛ ሰዓት ጥንቅሽ ነኝ ለጋ። አሁን ራሱ እንግዲህ አስቡት፣ የእውነት ነው የምላችሁ። አሁን ራሱ እንዴ አላ እንዴ አሁን ራሱ ማአት ማንጋጋት እችላለሁ አይደለ? ማአት ማንጋጋት እችላለሁ። በዛ ሰዓት ደግሞ በጣም የሚንጋጉ ብዙ ነበሩ። እኔ ብቻ እንደው ምን ጥልፍ አድርጎኝ እንደዚህ እግሬን አሽመድምዶ ማለት ዛሬ እንግዲህ ፈታ ለማለት ወስኛለሁ። የእውነት ነው የምላችሁ። በቃ serious ሆኜም ላወራችሁም ፈለግኩና ግን no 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 no፣ በቃ እየሳኩኝ ምናምን ነገር ዘና ብዬ ላውራችሁ ብዬ ነው ማለት ነው። ግን ኮስተር የሚያስብለው ቦታ ኮስተር እላለሁ ማለት ነው። እና ምን ሆነ መሰላችሁ? ያው እንግዲህ እንደዚህ አድርጎ መረቡን ሰረዝሮ ጠልፎኝ ጣለኝ ማለት ነው። ከዛ ሁሉ ሰዎች እንግዲህ በጣም ብዙ ሸበላዎች ኢትዮጵያውያኖች ማለት ነው በጣም ብዙ ነበሩ። I don't know፣ የኛ ሰዎች እኔ ትንሽ ነገር ሳይ ይዋሻሉ። ያው ሁሉንም ማለት አይደለም። እኔ ያየኋቸው ሰዎች ይዋሹኝ ነበሩ። ለዛ ነው ኢትዮጵያውያኖችን ያላገባሁት ማለት ነው። ኢትዮጵያውያኖችን ያላገባሁት በዛ ሰዓት ማለት ነው። ትንሽ ውሸት ሳይ በቃ ው እላለሁኝ። እንደዛውም ደግሞ ትንሽ የሆነች ነገር ሳይ ማለት እላለሁኝ። እና ይሄንኛው ልጅ ግን ሲመጣ እንዴት መሰላችሁ? እኔ በነገራችን ላይ proud የሆነ አባት ነው ወዳለው። ለምን? Proud የሆነ አባት ስላሳደገኝ ማለት ነው። በጣም መስዋዕት ከፍሎ ነው ያሳደገን እና እኔ ደግሞ በጣም በልጆቹ የሚኮራ አባት ነው ወዳለሁኝ። ለልጆቹ ፍቅር ያለውን ጊዜ የሚሰጥን በቃ የሚንከባከብን ደስ ብሎ ስለ ልጆቹ የሚያወራ አባት ነው ወዳለሁኝ። ግን እንደዚህ ጠልፎ ይጥለኛል ብዬ አላሰብኩም ነበር። የእውነት ነው የምላችሁ። እኔ አንድ ቀንም ሚስት አግብቶ የሚያውቅና ልጆች ያሉት ባልን ማግባት አንድ ቀንም አስቤ አላቅም ነበረ። እንደዛውም ደግሞ የሌላ ሀገር ሰው የሆነ ሰው ለማግባት አስቤ አላቅም ነበረ። እና ግን ይሄንን ልጅ የት እንዳገኘሁት እንግዲህ ነግሬያችኋለሁኝ። እንደዛውም በጣም ወጣት ልጅ ነው። ደግሞም እንደዛውም በጣም የሚጫወት ነው፣ ቀልደኛ ነው ምናምን ነገር ደስ አለኝ የዛን ጊዜ ማለት ያው ደግሜ እንዳልነግራችሁ እንዴት እንደተገናኘ ማለት ነው። እና ከዛ በኋላ ደግሞ ግልጽነቱ ገዛኝ በዛ ሰዓት ማለት ነው። እና ስናወራ ልጆች አሉኝ፣ ሚስት ነበረኝ በፊት አግብቼ ነበረ። አሁን ግን ተፋተናል። በሶስት ነው የተፋታነው። ግን ሁለት ልጆች አሉኝ፣ አንድ ወንድ ልጅና አንድ ሴት ልጅ አሉኝ ብሎ አለኝ ማለት ነው። እና እኔ ደግሞ እንዴ ምንም ነገር አልመሰለኝም እንደዚህ ሲል፣ ብቻ የሆነ ነገሩ ስለሳበኝ፣ እንደዛውም ግልጽነቱ በጣም ስለተመቸኝ በቃ አልኩኝ፣ እንደዚህ አይነት ሰውም አለ እንዴ? እንዴት አልዋሸኝም? እንዴት ልጆች እያሉት እንዴት ልጅ የለኝም ብሎ አልዋሸም? እንደዛውም ደግሞ እንዴ ሚስት አግብቼ ነበር እንዴት ብሎ አለኝ? እንዴ እንደዚህ አይነት ግልጽ ሰው አለ እንዴ? እንደዚህ አይነት ሰው አለ እንዴ ብዬ አሰብኩኝ ማለት ነው። እና የሆነ በቃ ልቤን የሆነች ነገር ወሰዳት፣ ገዛኝ ማለት ነው። እና ከዛ በኋላ ግን ያው እንግዲህ ሁለተኛ ሚስት ስላችሁ ከዚህ በፊት ሚስት አግብቶ ያውቃል እንጂ እኔ ሁለተኛ ሚስት አይደለሁም። ተፋተው ነው የተገናኘነው። እንግዲህ ከተፋቱ ከ1 ዓመት ከ6 ወር በኋላ ነው የተገናኘነው ማለት ነው። ያ ግን በሶስት ካለቀ በኋላ፣ ከዛ በኋላ ግን ልነግራችሁ የምፈልገው ነገር ምንድን ነው? ቻሌንጁ የሚለው ነገር ምን አይነት challenge ደረሰብኝ፣ እንዴት አገነፉት ጭንቅላቴን የሚለውን ነገር ነው የምነግራችሁ። Cook በቃ እንደዚህ ምን በቃ እንደ ሻይ ነው ያፈሉኝ ማለት ነው። እንትን ላይ እየጣሉ በንዴት guys። እና እንዴት ሆነ መሰላችሁ? እኔና እንግዲህ የያዕቆቤ አባት ወዲያውኑ ነው ወደ ትዳር የገባነው። ገብቷችኋል? ለምን ብትሉ ጥሩ አይደለም። Boyfriend girlfriend እየተጫወቱ ብዙ ዓመት መቆየትም ወይም ደግሞ ወራቶችን ማስቆጠር ጥሩ እንዳልሆነ ስለምናቅ ብቻ፣ እሱም ደግሞ እንግዲህ ከዚህ በፊት አግብቶ የሚያውቅ ሰው ስለሆነ እንደዚህ ምናምን ነገር እኔ ብለው ራሱ እሺ አይልም ማለት ነው። የእውነት ነው የምላችሁ፣ ብዙ ሰዎችን አይቻለሁኝ። እኛን ሰዎችን እያወቁ፣ እኔ ገና ወደዚህ ወደ እስልምና ሃይማኖት መምጣቴን እያወቁ ወደዛ ነገር የሚገፋፉኝ ሰዎች ነበሩ። በጣም ብቻ ያንን ነገርም ዝም ልበለው። ብቻ ግን እሱ ጋር ግን ያየሁትኝ ምንድን ነው ካላችሁ ወደዛ መቅረብ ራሱ አይፈልግም። ገብቷችኋል? አሁን ሊጀናጀኑ፣ አብሶ ሶማሌዎች የእውነት ነው የምላችሁ ሊጀናጀኑ፣ ሁሉም ባይሆኑም ግን ከ100% 99ኙ እንደዚህ ናቸው። አግብተው የሚያውቁም ሆነ አግብተው የማያውቁም ከሆነ ቶሎ ብለው መጋባት ነው የሚፈልጉት እንጂ ወደ ሌላ ነገር ውስጥ መሄድ አይፈልጉም ማለት ነው። ሊጀነጅኑ ይችላሉ፣ ሊጽፉ ይችላሉ፣ ሊያወሩ ይችላሉ፣ ምን ሊሉ ይችላሉ። እዛች ነገር ጋር ግን አይቀርቡም እና ያ ወደዛ አይጋበዙም። የእውነት ነው የምላችሁ ቶሎ ብለው ካልተጋቡ በስተቀር። እና እኔ ራሴ ብለው የዛን ጊዜ እሺ አይለኝም ማለት ነው። እኔ ራሴ ብለው ከሚገርማችሁ ነገር እና እንኳን የለም የለም ነበረ። እና እንግዲህ እኔና እሱ ተዋውቀን አንድ ወር ያህል ራሱ አልቆየም። እኔ ያለሁበት ከተማ አይደለም። ወዲያውኑ ወደ ሌላ ቦታ ሄዶ ትምህርቱን ጀመረ እና ከዛ በኋላ እኔና እሱ የተጋባነው እንግዲህ ከ3 ወር ከተገናኘን ከ3 ወር በኋላ ነው እንግዲህ የተጋባነው። ከዛ በኋላ ከ2 ወር ከ3 ወር በኋላ ደግሞ አንድ ላይ ገባን ማለት ነው። አንድ ላይ መኖር ጀመርን እና አንድ ላይ መኖር ስንጀምር ምን አይነት challenge ኦች ገጠሙኝ፣ በ baby mama የሚለውን ነገር እንዴትስ ሆንኩኝ፣ ምን አይነት challenge ገጠመኝ የሚለውን ነገር ነው የምነግራችሁ። የእውነት ነው የምላችሁ፣ ትማሩበታላችሁ ብዬ ስላሰብኩ ማለት ነው። ምናልባት ሚስት ያለው ወይም ደግሞ ልጅ ያለው ሰውዬ ጋራ እያልሽ እየተፋተግሽ ያለሽ ወይም ልግባበት አልግባበት ልግባበት እያልሽ ያለሽ ልጅ ልትኖርሽ ትችያለሽ። ሊያጠነክርሽ እና አይምሮሽን ዝግጁ ልታደርጊ ትችያለሽ ማለት ነው። ይሄ በእኔ የደረሰውን ነገር ከነገርኩሽ እና እንግዲህ እነዚህ ሰዎችን እኔ አላለያየኋቸውም። በሶስት ተፋተው ከአመት ከ6 ወር በላይ ሆኗቸው ነው እየተገናኘ ነው። ገብቷቸዋል። እና ስለዚህ እኔንና እሷን ምንም የሚያገናኘን ነገር የለም። ከእሱም ጋራ ምንም የሚያገናኝ አስቡት ማለት ነው። እኔ አሁን በዛ ሰዓት ምን ሆኜ ነው ልክ ይሄ ብዙ ነገሮች ከደረሱብኝ በኋላ እንዴ ምን ሆኜ ነው እንደዚህ አይነት ነገር ውስጥ የገባሁትኝ ምናምን ነገር ብዬ ኡፍ ብዬ ምናምን ነገር አልሄድኩም። ገባችሁ? እንደውም የበለጠ ፍቅሬን አጠነከረው ማለት ነው። ፈተና በገጠመኝ ሰዓት ጭራሽ እየጠነከረ፣ እልህ ይሁን ወይ ምን ይሁን አላውቅም፣ ብቻ ጭራሽ እየወደድኩት ለሱ ፍቅር እየኖረኝ ምናምን ነገር በቃ ቤታችን ብርችስችስችስ ፍቅር በፍቅር። Oh my goodness፣ ምን I don't know እልህ ይሆን እንዴ ብዬ አስባለሁ። አሁን የእውነት ነው የምላችሁ በጣም።
በቃ አልኳቸው ፍቅራችን oh my God፣ የዛን ጊዜ ተመልሶ ቢመጣ ምን አለበት ብዬ ነው የማስበው። የእውነት ነው የምላችሁ፣ በጣም ነበረ የምንዋደደው እና በቃ ፍቅር ቅርቅርቅርቅር ጭራሽ ነው እንዲህ ሴትዮዋ እየከፋች በመጣች ቁጥር እኔ እና እሱ ጭራሽ እየጠነከርን እየጠነከርን ሄድን አልኳችሁ። እንግዲህ ልንገራችሁ ምንድነው የገጠመኝ፣ ምን አደረገች ምናምን የሚለውን ነገር እነግራችኋለሁ ማለት ነው። እንግዲህ ልጆቹ ከእሷ ጋር ነው የሚኖሩት፣ ከኛ ጋር አይኖሩም። ወንዱ ልጅ ትንሽ ነበረ፣ ሴቷ ደግሞ ትልቅ ነበረች ማለት ነው። 4 ዓመት 4 ዓመት ምናምን ይሆናታል። ወንድየው ደግሞ ገና ትንሽ ነው። ገባችሁ? እና ስለዚህ ሴቷ ነበረች ማለት ነው እኛ ጋር የምትመጣው። እና ማለት ወንድየው ትንሽ ስለነበረ እንግዲህ እሱ እኛ ጋር አይመጣም ማለት ነው። እና ትንሿ ሴቷ ነች የምትመጣው። ትንሿ አልኩኝ፣ ትልቋ ሴቷ ነች የምትመጣው። እና እሷ 3 ዓመት 4 ዓመት ሊሆናት ምናምን ነገር ነው ያ። እና ስለዚህ ትመጣለች። በጣም በቃ ፍቅር የሆነች የምታምር የምታጓጓ። ያዕቆብዬ ወደ እነሱ ትንሽ ወጥቷል፣ ወደ እሷ ሄዷል ትንሽ። እሷ እንዴት አባቷን ነገር ትመስላለች እና ቆንጆ ናት። ያ ማለት እንግዲህ አባቷ ቆንጆ ነው ማለት ነው። አባቷን ትመስላለች ካል ያ እውነት ነው የምላችሁ፣ ቆንጅዬ ልጅ ነው ያለችው እና በጣም በቃ ፍቅር የሆነች ስኳር የሆነች ልጅ ነው ያለችው። እና እኔም በቃ በጣም ወዳት ነበረ ማለት በዛ ሰዓት። በቃ ግን በዛ ሰዓት በቃ እቤት ምናምን ነገር ስትሄድ አባትየው ስልክ ሲደውልላት እና አባትየውን ሳታናገር "Kan jag få prata med Sifan?" ትላለች። እናትየዋ ይሄን ትሰማለች። ገባችሁ? እንደዛ ማለት ሲፈንን ማናገር እፈልጋለሁኝ፣ እስቲ ሲፈንን ማናገር እፈልጋለሁ ብላ ነው የምትጠይቀው ማለት ነው። እና ከዛ በኋላ እኔ ያናግራታለሁ፣ ከዛ በኋላ ወድሻለሁ፣ ናፍቄሻለሁ ምናምን ነገር ትለኛለች። ገባችሁ? እኔ እና እሱ እንግዲህ አንድ ላይ ከገባን በኋላ እሷ ትመጣለች አንዳንድ ጊዜ እና ከኛ ጋር ታድራለች ምናምን ነገር እና በጣም ደስ የምትል ልጅ ናት። እና ያ እኔ በጣም ወደድኳትኝ ማለት ነው ልጅቷን። ከዛ በኋላ ግን ምን መጣ መሰላችሁ? ሁሌም ይሄንን ነገር ስታይ እናት እየተቀየረች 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 ብው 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 እያለች መጣች ማለት ነው። ለካስ በሶስት ስለተፋቱ እሷ ሌላ ባል ቶሎ ብላ በኢንተርኔትም ቢሆን በምንም ቢሆን ብላ ከዛ በኋላ ለካስ አንድ ላይ እንዲመለሱ ነው የምትፈልገው። ገብቷቸዋል። ያው ግን ይሄ ደግሞ የማይሆን ነገር ነው ማለት ነው። እሱ ማለት ነው no አለች ማለት ነው። No እሷ እንዴ ብዙ ነገር አደረገችን እንጂ ልጅ ትንሿ ሴቷ ልጁ ሌሊት ሽንቷን አሸናም ብላን ማለት ነው። አንድ ጊዜ መቼ የማረሰው አጥምቃኝ በቃ እዚህ ድረስ ሽንት በሽንት ሆኜ አደርኩኝ አንድ ቀን ማለት ነው። አንድ ላይ ተኝተን እኔና ልጅቷ እና ሌሊት ሽንቷን ትሸናለች። ገባችሁ? ግን አውቃ አልነገረችም ታበስብሳቸው ብላ ነው ለካስ። እኔ ግን አልተናደድኩም ልጅ ስለሆነች oh my God ሽንቷን ሸናችብኝ ብዬ ብቻ ዝም አልኩ ማለት ነው። ምንም ነገር አልተሰማኝም። ለምን ሕፃን ስለሆነች እና ተለቅ ያለች ብትሆን ለምን ትሸኛለሽ ምናምን ብላችሁ ቀስ ብላችሁ ልታወሯት ትችላላችሁ። እና ያንን ነገር እንድትተው ልታደርጓት ትችላላችሁ፣ ቀስ ቀስ እያላችሁ። ግን እሷ ትንሽ ናትና ችግር የለውም ብሸናም ብዬ ነው ያሰብኩትኝ። ያው ግን ምንም ነገር አልተሰማኝም፣ ልክ እንደዚህ ስታበሰብሰኝ ማለት ነው። እና አውቃ ነው ያንን ያደረገች ያልነገረችን ማለት ነው። ከዛ እኛ ያንኛው ምንም ነገር አልመሰለንም። ከዛ በኋላ ዳይፐር እየገዛን ከኛ ጋር ስታድር ምናምን ነገር እናደርግላታለን ማለት ነው ማታ ማታ። ከዛ ይሄንን ስታይ ደግሞ ነው አለች። ሁለቱንም እሱንም ልጁንም ትንሹንም ልጁንም መውሰድ አለብክ። ለምን ብትል እሱ አሩን ምናምን ነገር ዳይፐር ላይ ስለሚያራ የእሱን አር ተጠይፈህ ነው እንዴ እሱን አልወስድም የምትለው? እና እሱ እኮ አላለም፣ አልወስድም አላለም። ግን ያው እሱ ትንሽ ስለሆነ አይሄድም ብላ ከልክላ ነው በፊት። ከዛ በኋላ okay አለ፣ እሱንም መውሰድ ጀመርን ማለት ነው። እና እሱም ይመጣል። እንደውም እሱ ጭራሽ ቁጥር ያለ ሽንቱን ራሱ አይሸናም ሌሊት ራሱ ማለት ነው። እና በጣም ፍቅር የሆነ ልጅ ነበረ። ከዛ በኋላ ያው ተጀመረ ጨዋታው። በጣም በቃ ትናደድ ጀመረ፣ ትበሳጭ ጀመረ። የጣሉበትን ሲያነሱ እንደሚባለው ነገር ነው። ያው በሷ ችግር ነው የተለያዩት፣ እንግዲህ እንደነገረኝ ከሆነ ማለት ነው። እንግዲህ ነው ትንሽ ኃይለኛ ናት ምናምን ነገር እንደኔ አይደለች።
ምን ሆነ መሰላችሁ? መናደድ ጀመረች። ብው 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 ብው። እና ልጅቷን እንደዛ የምትወደኝን ልጅን ለመቀየር በቃ የማታደርገው ነገር የለም፣ የማትነግራት ነገር የለም። ሲፈን እንዲህ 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 ስትልሽ no በያት። እሷን አንቺን ማዘዝ ወይም ደግሞ አንቺን እንትን ማለት አትችልም፣ መናገር አትችልም። ስትናገርሽ ነው አንቺን አያገባሽም፣ አይመለከትሽም፣ የሚመለከታቸው አባቴና እናቴ ናቸው በያት ትላታለች። ልጅቷ መታ ስትለኝ በቃ የሆነ ጥሩ ያልሆኑ ነገሮችን ስታደርግ ምን ስትል ለምን እንዲህ ታደርጊያለሽ ግን ብሎ አባትየውም ሲጠይቃት ምናምን እናቴ ነች። ደግሞ ልጆች አይደብቁም፣ ገባችሁ? እናቴ ናት በያት ያለችኝ ትል ጀመረች ማለት ነው። እና የሆነ ይሄ ነገር ሰላም ነገር እየተሰማኝ አልመጣም። በቃ እንዴ አልኩኝ። ይሄንን ነገር ሳይ እንዴ እነዚህ ሰዎች ምንድን ነው እያደረጉ ያሉት? ለምንድን ነው እኔን እንዴ ሊያሳብዱኝ ነው? ኧረ ጉድ እኮ ነው እንዴ! ምን ሆና ነው ለዚች ለህፃን ልጅ ለጥንጥዬ ልጅ እንደዚህ አይነት መጥፎ ነገሮችን የምትነግራት? በቃ baby mama ጨዋታ ተጀመረ። ጧጧፈችው አልኳችሁ። ሌሊት ምናምን ትደውልና ጤር ከሌሊቱ 2 ሰዓት ጤር፣ ሃሎ ልጆቹ ሊያወሩ ይፈልጋሉ። ልጆቹ ሊያወሩ ይፈልጋሉ። ከሌሊቱ 2 ሰዓት ልጆቹ አይተኙም እንዴ? ለምንድን ነው በዚህ ሰዓት የምትደውይልኝ? እኔንና ቤተሰቦችን አትረብሽን፣ እኛ እንተኛለን በዚህ ሰዓት። ለምንድን ነው የምትደውይልኝ? ስል ያ ልታወራ ፈልጋ ነው ትላለች። ሌሊት እየደወለች ማለት ነው። ከዛ በኋላ ደግሞ ጥር ትደውልና ሀሎ በቃ ና ወደ ቤት ተመለስ እሺ፣ በኢንተርኔት ላይ በፌስቡክ አንድን ሰውየውን አግብቼው ኒካ አስሬ አሁን ተፋተናልና በቃ ወደ ቤት ተመለስ አሁን የሚቻል መስሏት ማለት ነው። እና እሷን ትተሃት ና፣ እኔን ትቶ እሷ ጋር ሊሄድ ማለት ነው። በቃ የማትለው ነገር የለም። በቃ እኔን ጥላት አደረገችኝ guys። እኔ ምን አደረግኳቸው? እኔ ከእሷ ላይ አልመነጨፍኩት፣ አልወሰድኩባት። በሶስት ተለያይተው ከ1 ዓመት ከ6 ወር ከ7 ወር በኋላ ያገኘሁት እኔ ምን አደረግኩኝ? እኔ ምን ፈጠርኩኝ እንዴ? ሀይ እና ቆሞ ሊቀርላት ነበር እንዴ? እንዲቹ ዝም ብሎ ቆሞ ሊቀርላት ነበር የፈለገችው እንዴ? ከኔ ጋር ከተለያየ ሌላ ሚስት ቢያገባ እኔ ምን አግብቶኝ ነው ልጆቼን ምናምን እየተጠቀምኩኝ እሱን እየላኩበት ሰላሙን እንዲነሱት ሚስቱንም ሰላም እንዲነሷት የሚያደርገው እንዴ? ለምን ብዬ ልጄንም መጥፎ ነገር እየነገርኩት አይምሮን አላቆስልም ስላችሁ እሱን የጠቀምኩት ሊመስለኝ ነው። ኧረ አይመስልም። ምንም የማይመስል ነገር ነው። ብቻ ግን I don't know ምን አይነት እንትን እንደነበረ በዛ ሰዓት ምን እንደምታስብ፣ ያው እንግዲህ ይሄን አስባ ነው ይሄን አስባ ነው አልላችሁም። I don't know ምን እንደምታስብ ስለማላቅ ማለት ነው። እና ለማንኛውም አልኳችሁ አማሰሉት አይምሮዬን እንደዚህ ማለት ነው እንደዚህ። እና እረፊ ሲላትም አታቆምም። ልጆቹ መጠቀም ጀመረች። ከዛ በኋላ ብዙ ብዙ ነገሮችን በልጆቹ ማድረግ ጀመረች። በልጆቹ ከዛ ደግሞ ሴቷም ልጅቷ ማለት ነው ባባ ባባ አንተ ለምንድን ነው ሁሌም ከሲፈን ጋር የምትሆነው? ማማ ሚስትህ አይደለች እንዴ? መተህ እኛ ጋር አታድርም እንዴ? ትል ጀመረች። እንዴ እኔ ደግሞ እንዴ ለምሮ የማይነግራት እንግዲህ ህፃን ናት። በእርግጥ እንደዚህ አይነት ነገር ያ ግን መነገር አለባቸው። አንድ ላይ ካልሆኑ አልሆኑም ነው እና ስለዚህ መነገር አለባቸው። በእርግጥ የሚረዱ ልጆች ከሆኑና ከዛ በኋላ እሷ ምን ትላታለች መሰላችሁ? ለምንድን ነው ባባዚ እየመጣ ማያድረው ስትላት፣ ከዛ እየመጣ ያድራል። ማን ነው ባሌ ስትላት፣ አባባሽ ነው ባሌ ትላታለች። ገባችሁ? እና ከዛ በኋላ እንዴ እነዚህ ሰዎች ይሄድ ያድራል እንዴ ያልኩኝ መጠራጠርም ጀመርኩኝ። በሶስት እንደተፋቱ አውቃለሁ። እና ልጅቷ ምን ማለት ጀመረች መሰላችሁ? ባባ ለምንድን ነው እኛ ጋር እየመጣ የማታድረው? ማማ እኮ ታሳዝነኛለች። እኔ እዚህ መጥቼ ሳድር ብቻዋን ስትሆን እኮ እኔ ታሳዝነኛለች። እና ለምንድን ነው እዛ ሄደን የማናድረው? ሁላችንም ሆነን እዛ ሄደን እንደር ትላለች ማለት ነው። ህፃናት በእርግጥ ምንም አታውቅም። ከዛ በኋላ አይ እኔ እዛ አላድርም ይላታል። እና ምን ችግር አለው ማማ ሚስትህ አይደለች ስል ዝም ይላል። እና ከዛ በኋላ ከትንሽ ጊዜያቶች በኋላ ማለት ነው ይሄን እየደጋገመች ስትመጣ ማማ ሚስቴ አይደለችም ሲፈን ሚስቴ ናት። ለምን መሰላችሁ? ሲፈን ምኑ ነች ስትላት እናትየዋን ሲፈን እህቱ ነች ትላታለች። ገባችሁ? እና እኔ ሚስቱ ነኝ ትላታለች ማለት ነው።
እና ከዛ በኋላ ልጅቷ ሲፈን ሚስትህ አይደለችም no አለች። No፣ ሲፈን ሚስትህ አይደለችም፣ ሲፈን ያንተ እህት ነች፣ ማማ ደግሞ ያንተ ሚስት ነች። ስለዚህ እኛ ጋራ እየመጣህ ማደር አለብህ። ለምንድን ነው ከሲፈን ጋራ ሁሌ የምታድረው? እኛ ጋር መተህ እደር። ማማ ብቻዋን ስትሆን እኔ እኮ ታሳዝነኛለች። ከዛ በኋላ ማለት ነው ልጅቷን ብዙ ነገር እየነገረቻት፣ እንዴ አደጋ ነው እኮ እንዴ፣ በልጆቹን አውቀውም እንደዚህ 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 አስብላ እኮ እኔን የሆነ ነገርም ልታደርስብኝ ትችላለች። ገባችሁ? እዚህ ሀገር ደግሞ ያው በልጆች እንትን ምንድን ነው ቀልድ ስለሌለ ልጆቹን ተጠቅማ እኔን ብታጠቃኝስ፣ እኔ በሌለሁበት እኔ ባላደረግኩት ነገር እንዲህ እንዲህ ያደረገች፣ እንዲህ እንደዚህ ያደረገቻቸው ምናምን ተብዬ እኔም ብትከሰኝስ፣ የሆነ የሆነ ችግር ብታደርስብኝስ? ብቻ ግን እንዴ አልኩኝ እኔ በቃ ይሄንን ሳይ ምናምን ነገር እንዴ ይሄ ነገርማ normal አይደለም። በቃ እንደዚህ እስክል ድረስ ማለት ነው። ወይኔ ምን አይነት ነገር ውስጥ ነው የገባሁት? ያ ሁሉ ሸበላ፣ ያ ሁሉ ያ ሁሉ ያ ሁሉ አማራው ኦሮሞ ምናምኑ ሲጠይቁኝ፣ አብሮኝ ሊሆኑ ሲፈልጉ፣ ሚስት የሌላቸው ምን የሌላቸው እንዴ ሸበላ ሸበላ ወንዶች እነሱን እምቢ ብዬ አሁን ሚስት ያለው ልጆች ያለውስ ገብቼ ምን ሆኜ ነው ማለት ጀመርኩ ማለት ነው። እያደር እያደር ገባችሁ የሆነ ተጽዕኖ እየፈጠረብኝ መጣ። አይምሮዬ በቃ እንዴ ተማሰለ ሞቀ፣ በቃ ፈላ ማለት ትችላላችሁ። እንዴ ምንድን ነው ማድረግ ያለብኝ? ከዛ በኋላ የእውነት ነው የምላችሁ እኔ ያው ሳየው ነገሩ ትክክል መስሎ ስላልታየኝ ምን አደረግኩኝ መሰላችሁ? ለልጆቹ መጥፎ ነገር እንዳታስተምር ንገራት። እኔ ልጆችን እወዳለሁ፣ ልጆቹ እንዲመጡ ፈልጋለሁ። ለልጆቹ መጥፎ ነገር እየነገረች እዚህ ሲመጡ ጥሩ ያልሆነ፣ ያው ግን ወንድየው ግን ምንም ነገር አይሰማትም። ሴቷ ነች እሷ የምትላትን ነገር ማድረግ የጀመረችው ማለት ነው። ወንድየው ጭራሽ ምን ይላል መሰላችሁ? ባባ አንተን አልወድህም፣ እኔ መኖር የምፈልገው ከሲፈን እና ከማማ ጋር ነው ይላል። ለምን ብትሉ ስለሚቆጣው ማለት ነው። ነው ይለዋል። የሆነ ነገር ሊያደርግ ሲል ለሴቷ ነው ልስልስ የሚልላት። ለሴቷ በቃ እንደ ሕፃን ልጅ ነው እንትን የሚለው። እንግዲህ ወንድየው ታናሿ ነው እና ግን ኃይለኛ ስለሆነ ምናምን ነገር በእርግጫ ሲላት ምናምን ነገር ታለቅሳለች ልጅቷ እና በቃ እሷን ይንከባከባታል ማለት ነው። ወንድየው ይናደዳል እና ባባ እኔ አንተን አልወድህም፣ ሲፈንና ማማን ነው የምወደው፣ ከሲፈንና ከማማ ጋር ነው መኖር የምፈልገው። ሊያጫርሰን ማለት ሊያባላ እንዲህ ነው ቁርጥም አድርጋ በላይ መከልከል ጀመረች። ሌላ ሌላ ነገሮች በሌሎች ነገሮች አልሳካም ሲላት ያው ብዙ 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 ነገሮችን የእውነት ነው የምላችሁ እንደዚህ እንደዚህ ብዬ ዘርዝሬ የማልነግራችሁ ነገር በጣም ብዙ ያ መስዋዕትነትን ከፍያለሁ። የእውነት ነው የምላችሁ እንዴ wow man። እና ግን እንደዛ ስላችሁ ደግሞ እሱም መስዋዕትነት አልከፈለም እያልኩኝ አይደለሁም። አሁን እዛ ያው ቤተሰቦቹን ትቶ መጥቶ ምናምን ነገር የምላችሁ ኖርዌይ ነበር ይሄ ነገር ይሄ ሁሉ ነገር የሆነው አይደለም። እንግዲህ እኛን አስበልጦ ነው የመጣው እዚህ ስቫሪያ ወይም ደግሞ ስዊድን። ከዛ እነሱን እንደፈለገው ማግኘትም ስላልቻለ ችግር ስለሆነበት እንደዛውም ደግሞ በቃ አለ አይደለም ለምን ይሄንኛውን አሁን ለያዕቆቤ የተሻለ ህይወት ብሰጠው ጥሩ ነው። አሁን እኔ እዛ ሆኜ ወረቀት ምናምንም ነገር ስለሌለኝ የእሱ ህይወት ቢስተካከልለት፣ ያዕቆቤ ተስተካክሎለት ሁሉ ነገር ተመቻችቶለት እናቱ stress ሳታደርግ ምን ሳትል ብትኖር ነው የሚሻለው ብሎ እኛን መርጦ ነው የመጣው ማለት ነው። እዚህ እንግዲህ በስተመጨረሻ እና ግን እኔ ግን ሁሌ አስባቸዋለሁ ልጆቹ ማለት ነው። ወይኔ እንዴት ሆኖ ይሆን? አባታቸውን በጣም ነው የሚወዱት። ወንድየው እንኳን እናቱን ይወዳል። ሴቷ ግን ለአባቷ በቃ በጣም አሮን ነው ምን ብዬ ልንገራችሁ፣ በጣም ነው የምትወደው። በጣም በቃ wow በጣም ነው የምትወደው። ግን እናታቸው ግን በጣም ኃይለኛ ናት እና ጥሩ ያልሆኑ ነገሮችን ትነግራቸዋለች። እንደዛውም ደግሞ ልጆቹ አባታቸውን እንዲያገኙ አትፈልግም። አባታቸው ጋር እንዲለያዩ ትፈልጋለች። ለምን ብትሉ ከአባታቸው ጋር ከተለያዩ single mom ከሆነች ብር ይከፈላታል። ያንን ፈልጋ ማለት ነው። እና እንዴ አንድ ሰው አንድ ላይ መኖር ካልቻለ፣ ከተፋታ፣ ከኔ ጋር ከተፋታ ለምን የእሱን ህይወትን ለምን እረብሻለሁ? ለምንስ በልጆቹ እሱን ለመበቀል እፈልጋለሁ? ለምንስ ልጆቹን ተጠቅሜ እሱን ለመጉዳት እፈልጋለሁኝ? እሱ ልጆቹን ሲፈልግ እኔ ለምን እከለክላለሁኝ? ለምንስ በቃ አለ አይደለም። አሁን ምናልባት እንግዲህ I don't know፣ ብቻ ግን ለልጆቹ እሱ ሙትት ነበር የሚለው። በጣም best አባት ነበር።